ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን፣ በተከታይነት እንግዲህ ለዕለቱ ከያዝናቸው አዳዲስ ነገሮች መካከል ወደ ኢትዮጵያዊው ሙዚቀኛ ጉዳይ እናመራለን። ኢትዮጵያዊ ሙዚቀኛ ለገበያ ባቀረበው አልበም ከአውሮፓ እስከ አሜሪካ እየተወደሰ ይገኛል። ሁሉ አዲስ በቅርብ የሚያውቁትን ሙዚቀኞች አነጋግሮ ዝርዝር ጉዳዮችን ይነግራቸዋል ብለን ነበረ። ከዚህ በተጨማሪም ደግሞ የቀዳማዊ ኃይለሥላሴ አራተኛ ትውልድ የሆነችዋና በአሜሪካ በአስገራሚ ስነስርዓት የተሞሸረችውን አነጋጋሪ ሴት በተመለከተ ሁሉ አዲስ የሚያሰማችሁ ጉዳይ አለ ብለናል። እነዚህን ሁለት ጉዳዮች እንግዲህ በቅደም ተከተል የምናቀርብላቸው ይሆናል ማለት ነው። እንዴት ነው ብስሬ? ከሙዚቀኛ ወደ ሙዚቀኛ እንዳይሆን ከሙዚቀኛ ወደ ልዑላን ቤት እንሻገር።
እሺ ይቻላል።
አይሻልም? ስለዚህ የቀዳማዊ ኃይለሥላሴ አራተኛ ትውልድ የሆነችዋና በአሜሪካ በአስገራሚ ስነስርዓት የተሞሸረችውን አነጋጋሪ ሴት በተመለከተ የምንነግራቸውን ነገር ብናካፍላቸው ጥሩ ነው።
በጣም ጥሩ። ይህች ሴት እንግዲህ 31 አመቷ ነው። የ34 አመት የትዳር ተጋሪዋን እንግዲህ በሚያዝያ ወር ነበረ የተጣመረችው። ለ7 አመታት ያህል ያው የፍቅር ግንኙነት ውስጥ ነበሩ። በእርግጥ አንድ high school ወይም ሁለተኛ ደረጃ ትምህርት ቤት አንድ ላይ ስለተማሩ ከዛ ጊዜ ጀምሮ ይተዋወቁ ነበረ። በኋላ በኢንስታግራም ላይ የምትለጥፏቸውን ፎቶዎች እያየ እሱ መልእክቶችን ይልክላት ነበረ። ከዛ በኋላ ወደ መተዋወቁ ሄዱ፣ ወደ ትዳር በቃ ማለት ነው። ይህንን የትዳር ጉዞ ደግሞ ኒውዮርክ ታይምስን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙኃን ጭምር ሰፊ ሽፋን የሰጡት ነው። እንግዲህ ይህች ሴት ኤድና ተፈሪ መኮንን ትባላለች። ጀማል አኪል ሮቢንሰን የተባለውን ተጣማሪዋን ነው እንግዲህ ያገባችው። እነሱ እንግዲህ በሚያዝያ ወር ጋብቻ ስነስርዓታቸውን ሲፈጽሙ ያው በኢትዮጵያ ቤተክርስቲያን እንዲሁም ደግሞ ካባ ደርበው ጭምር ነበረ የተጋቡት። ምስሉም ይሄንን ያሳያል። ለማንኛውም የ7 ዓመቱ የፍቅር ግንኙነት ወደዛ አምርቷል ማለት ነው። እሷ በነገራችን ላይ የቀዳማዊ አፄ ኃይለ ሥላሴ የልጅ ልጅ ልጅ ነች ማለት ነው። ስለዚህ ከሳቸው በኋላ አራተኛው ትሆናለች ማለት ነው በቤተሰብ ደረጃ፣ ወይም ከሳቸው በኋላ ከመጡት ልጆች ደግሞ ሶስተኛው ትውልድ ላይ ትቀመጣለች። ከሳቸው ከተነሳን ግን አራተኛው ላይ ትቀመጣለች ማለት ነው። እንግዲህ
የልዑላን ቤተሰብ ስትሆን ቆጠርልሃል። የትም ቦታ የትም ቦታ ተገኝ።
የትም ቦታ ይቆጠርልሃል። እንዴ አሁን እኮ አሁን ለምሳሌ እንግሊዝ ላይ ወይም ሌሎቹ የንጉሳዊ ስርዓት ያልተውት ሀገሮች አሉ አይደለ? ይሄ constitutional monarchy የሚከተሉ፣ ማለት መደበኛው የሆነ የመንግስት መዋቅር ይኖራል፣ ግን እንደ ምልክት ይከተሉታል አይደለ? አንዳንዶቹ ባለፈው እንደውም ንግስቲቷን የነገሱበትን ስንተኛ ነው 60ኛ ዓመት እንደዚህ ሲያከብሩ እንደሚታወቀው መገናኛ ብዙሃንን አጨናንቀው ነበር፣ መከራ አሳይተውን ነበረ። የሀገሪቱ ወታደራዊ ተቋማት ራሱ ትርኢቶች ሲያሳዩ መከራችንን ሲያሳዩን ነበር እኛንም አንድ ላይ። እና አሁን በእንዲህ አይነት መልኩ ቢሄድ እኮ የንግስት የመሆን እድልም ይኖራታል አይደለ? ለምሳሌ ሌሎች ከሌሉ ወይም ሌሎች የሚቀድሟት senior የሆኑ ሰዎች ከሌሉ ማለት ነው። ለማንኛውም
ግን ያው ቀረ እንጂ ይቀጥል ነበረ።
የቀድሞ ስርዓት ናፋቂ።
የቀድሞ ስርዓት ናፋቂ ልታስብለኝ ነው አይደል?
ለማንኛውም high school ነበረ የተዋወቁት። እሱ ኳስ ይጫወት ነበረ፣ በጣም ጎበዝ ኳስ ተጫዋች ነበረ። ከዛ እሷ ያኔ ጀምሮ እንግዲህ በጣም የብዙ ሰው አይን ያርፍበት ነበረ ትላለች። እሱ በነገራችን ላይ እስኪተዋወቁ በደንብ በዝርዝር እስኪተዋወቁ ድረስ ብዙም አላወቀም ነበረ ከምን አይነት ቤተሰብ እንደመጣች። ለማንኛውም የተፈሪ መኮንን፣ የልዑል ተፈሪ መኮንን እንዲሁም የአስቴር አብተው ልጅ ነች። አማርኛ ቋንቋም እንደተማረች ትናገራለች እና አልፎ አልፎ እንደውም የዚህ ነገስታቱ ንግስቶቹ የሚያደርጉት tiara አለ አይደለ? እሱን ሁሉ ጭምር አንዳንድ የትምህርት ቤት እንደምታደርግ ነው ሲነገርላት የቆየው። ኢንዲያና ዩኒቨርሲቲ ተምራለች። ሌላ ዝም ብሎ እንደው የንጉስ ዘር መሆን አይደለም። ኤድና ተፈሪ መኮንን በጣም ጎበዝ ባለሙያ ሆና በዋይት ሀውስ ራሱ እዚህ የ internship ወይም የስራ መለማመጃ ቅጥር አግኝታ ባንክ ዘርፍ ውስጥም ነበረች። ከዛ ወጥታ ወደ ዋይት ሀውስ የስራ ቅጥር ልምምድ ውስጥ ገብታ ነበረ። በፋሽን ዘርፉ አካባቢ ተሳትፋለች። እንዲሁም የብሔራዊ ጸጥታ council፣ የ National Security Council ዋሽንግተን ውስጥ እዛም ተቀጥራ ነበረ። እንደውም አሁን በዚህ የሰው ሀብት ልማት ላይ ምክትል ዳይሬክተር ጭምር ሆና እየሰራች ትገኛለች። ስለዚህ እንዲሁ የንጉሥ ዘር ነኝ ብሎ እግርና እጅን እየታጠቡ መቀመጥ የለም። ሰርታ ለፍታ ተምራ እዚህ ደረጃ ላይም ጭምር ደርሳለች ማለት ነው ኤድና ተፈሪ መኮንን። ለማንኛውም የሰርግ ስነ ስርዓቷ እጅግ በአማረ መልኩ ተጠናቋል ማለት ነው። በኦርቶዶክስ ቤተ ክርስቲያን ስነ ስርዓት ተጠናቋል። ካባ ለብሰው ቆንጆ ፎቶ አላቸው። እንደውም ከባሏ ከሮቢንሰን ጋር እነ ኒውዮርክ ታይምስ እንግዲህ ብዙ ነገር ጽፈውላታል። በእርግጥ እነዚህ ሚዲያዎች አጠቃላይ የቀዳማዊ ኃይለ ሥላሴን ልጆች፣ የልጅ ልጆች በተመለከተ ዘገባዎች በተከታታይ ይሰራሉ። እንደውም አንዳንዴ የእነሱ ንጉስ ነው የሚመስሉት፣ እኛ አንከታተልም፣ እንደውም እነሱ የበለጠ ይከታተላሉ ማለት ይቻላል። ለማንኛውም የኤድና ተፈሪ መኮንን ጉዳይ ባጭሩ ይህንን ይመስል ነበር።
አየህ ግን እንደምንም እጣ ፈንታህ ለቤተ መንግስት ከተጻፈ ከ4 ኪሎ ወደ ዋይት ሀውስ በሆነ መንገድ መግባት አይቀርም።
እውነት ነው።